Council ኡ በመጀመሪያ መታወቅ ያለበት የፖለቲካ ሀሳብ የለውም። እኔ በስውር የሚሰራ ነገር እንዳለ እኔ አላውቅም። ግን ከመጀመሪያው ቀን መጀመሪያ ቀን አንድ ሰው ምን አለኝ መሰለክ፣ ጠቅላይ ሚኒስትሩ አሜሪካ ሄደው ኦርቶዶክስ ጳጳሱን ይዘው ሲመለሱ፣ አሜሪካ ያለ ነው፣ እዚህ ጓደኛዬ ነው፣ እዚህ አገልጋይ ነበር፣ ፓስተር ነበርና ደወለልኝና ዘላለም እነኚህን ሰዎች ከጨረሰ በኋላ ወደ እናንተ ነው የሚመጣው አለኝ። ለምን? መጀመሪያ በታሪኳ ትልቅ ቤተ ክርስቲያን የሆነችን ኢትዮጵያ የምትባለውን አገር መልክ ሆና የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። እኔ በጣም ነው respect ማድረገው። እኔ በሃይማኖት አላምንም፣ ግን I respect them፣ በጣም ነው ማከብራቸው። ልጅ ስለሆንን ሁል ጊዜ እኛ ልክ ምናምን እንላለን። ስታድግና ስትሰፋ ሁሉን አቻችለ አቻችለ ማለት ክፉን አቅፈ ማለት አይደለም። በሰፊ ልብ የመያዝ አቅም በተለይ ሰፋፊ ዓላማዎች ሲመጡ ይገባሃል። እኔ የስላሴ አማኞች ህብረት እንዲኖር ተስፋ አረጋለሁ። የስላሴን የሚያምኑ ሁሉ እዚህ ምድር ላይ በአንድ ልብ የሚቆሙበት ጊዜ እንደሚመጣ አምናለሁ። እችም ቤተ ክርስቲያን ጠቅላይ ሚኒስትሩ ገብተው ሲያስታርቁ I don't believe ብልጽግና ፓርቲ ሊያረጓቸው አስበው አይመስለኝም። አደለ? ራሷ ኦርቶዶክስ ብልጽግናን ተሸከሚ ብትባል አይመጥናትም ካላት ታሪክ፣ አቅም፣ ጉልበት አንጻር ማለት ነው። ስለዚህ ያ ሀሳብ ነው ብዬ አላምንም። ደግነቱ እሳቸው ወደኛ ከመምጣታቸው በፊት አገሪቱ ላይ አሉ የሚባሉትን ሁለቱንም ሃይማኖቶች ልክ እኛ ጋር እንደፈለጉት መፍትሄ እነሱም ጋር ፈልገዋል። ሁሉም እኮ በየሃይማኖቱ ጸበኛ ነው። የውስጥ ጸብ ሁሌም ያለ ነው እና በእስልምና አቅጣጫ የነበረው አካሄድ ሰፊ ነው። መንግስት involve አድርጎበታል ተብሎ እስኪታሰብ ከፍተኛ እንቅስቃሴ ነበር። እዛ ውስጥ የነበረ የአስተምሮ፣ የአስተሳሰብ፣ የምናምን ልዩነት ሰፊ ነው። ልዩነቱ ትልቅ ነው። ያንን እንዲቀራረቡ፣ አዎ ምክር ቤት ነው
ምክር ቤት ነው አይደለ? እሱም ምክር ቤት ነው። ብዙ ሰው ከውጭ አያውቀውም። ለዛ ነው።
አዎ ያው እኛ ስለ ራሳችን busy ስለነበርን ስለ ብዙዎቹ አናውቅም። እና እንዲቀራረቡና አንድ ምክር ቤት ሆነው በፓርላማ እድል እስኪያገኙ ጠቅላይ ሚኒስትሩ ረድተዋል። እስኪ ንገረኝ፣ እሳቸው ለሌላ ሃይማኖት ያላረጉት ለእኛ ያረጉት ነገር ምንድን ነው? ሰው ዝም ብሎ አሁን እሳቸው በአቋማቸው ዳግም የተወለዱ፣ በመንፈስ ቅዱስ የተሞሉ፣ የእግዚአብሔርን ድምፅ የሚሰሙ፣ እግዚአብሔር በመለኮታዊ ፕሮግራም appoint እንዳደረጋቸው personally አምናለሁ። እኔ personal አምናለሁ። Why ሰው ሁሉን አላምንም ብል እኔ የተናገርኳቸው ትንቢቶች በምድሪቱ ላይ ስለሚመጡ ለውጦች ቀጥታ ዶክተር አብይ ብዬ አልተነበይኩም። ነገር ግን ወጣቱ ትውልድ እንደሚቀበል፣ ሽግግር እንደሚሆን፣ አዲስ ትውልድ አዲስ ስርዓት እንደሚመጣ፣ የሆነ ምዕራፍ እንደሚያልቅ አዲስ ምዕራፍ እንደሚጀመር ተናግረናል። አዲሱ ምዕራፍ ሲመጣ ማንን ነው የምናምነው? መለኮትን ነው የምናምነው ወይስ የሆነ somebody? ለምን እሱ ሆነ ለምን ከበደ አልሆነም ይባላል እንዴ? አይባልም እኮ። ለምን ዘላለም ሆነ ይላል በጣም ብዙ ሰው። ዘላለም ውስጥ ያለው ነገር ነው የሆነው እንጂ ዘላለም የሚባል person አይደለም የሆነው። ዘላለም ውስጥ መለኮታዊ አጀንዳ ካለ ያ መለኮታዊ አጀንዳ ነው የሆነው። ለምሳሌ እኔ አሁን በዚህ አገር ጉዳይ ላይ፣ በወንጌል አማኞች ጉዳይ ላይ እየሆንኩትና እያደረግኩት ያለ ነገር አለ። አንዳንድ ሰው ዘላለም ባይሆን ጥሩ ነበር ይላሉ። ለምሳሌ Visionary ፕሬዚዳንት ነኝ፣ official ነው ምልክ፣ ዘላለም ባይሆን መሪው Visionary successful ይሆናል ያሉ አፍ አውጥተው ብዙ ሰዎች አሉ። ሚገርም ግን ሌላ ሰው መርቶት ቢሆን እዚህ ዛሬ የደረስንበት ላይ አይደረስም። ለምን?
ዘላለም የሆነውን የሆነው መለኮት በውስጡ ባስቀመጠው አጀንዳ እንጂ ዘላለም personally ዘላለም ስለሆነ አይደለም የሆነው። እዚሁ ወንበር ላይ ውስጡ ምንም አጀንዳ የሌለ የሚያምር ሰው ቢያስቀምጡ ምንም መሆን አይቻልም። እኔ ማምነው ጠቅላይ ሚኒስትሩ ውስጣቸው ምንም ሳይኖር እዚህ ወንበር ላይ መጥተው ተቀምጠው ከሆነ እቺን ሀገር መለኮት ወዳቀደው ደረጃ አመጧት። ቤተ ክርስቲያንም ወደ ተነበየችው ዓለምና ደረጃ አስገቧት። ነገር ግን ውስጣቸው የዚች ሀገር መፍትሄ ተቀምጦ መጥቶ ከሆነ ቀይ ሆኑ ጥቁር ሆኑ፣ ከደቡብ መጡ፣ ከሰሜን መጡ፣ ከምዕራብ መጡ፣ አይሰራም። ውስጣቸው ያለው ነገር ነው መሪ ሆኖ የሚወጣው። ስለዚህ እከሌ ነው የሚለው አይሰራም። So ዳግም የተወለዱ በመሆናቸው፣ በመንፈስ ስለተሞሉ፣ የእግዚአብሔርን ድምፅ ስለሚሰሙ፣ መልካም የሆነ የመለኮት ቅባት ስላላቸው የኛ ወገን ተደርገው ይቆጠራሉ። የኛ እሳቸው አይደል? So ለምንድን ነው አሁን እንግዲያው ወገናቸው ታወቀ። እዛ ጋር ሲያስታርቁ ወገናቸው አልነበረም። እዛ ጋር ሲያስማሙ ወገናቸው አልነበረም። እኛ ጋር ሲመጡ የራሳቸው ጉዳይ ሆነ ማለት ነው። የሚገርም ስብሰባ ላይ ያሉትን ልንገርህ። ስብሰባውን መሩ መሩና ጉዳዩ ሀገራዊ ነው፣ በሚዲያ ሁሉ የተላለፈ ነው። እኔም ስናገር secular media ላይ ታይቻለሁ። አዎ ክቡርነቱ መፍትሄ ይስጡን፣ እርሶ እጅ ነው አሁን ያለው እድሉ ብያለሁ። እቺ ቃሌን ሁሉ ሰው ያሰምርባታል። ታሪክ ናት ደግሞ። አሁን እሳቸው ሊለውጡ እንደሚችሉ እግዚአብሔር በእኔ ውስጥ እድል እንደሰጠ ነው እኔ ማየው። ደግሞ እግዚአብሔር አሳካ፣ መልካም ሆኗል። ነጥቡ ምን መሰለ?
እስከምን ድረስ እስቲ ፖለቲካውን እስቲ።
አዎ እንሄዳለን። Publicly ተናግረው ሲጨርሱ ጋዜጠኞቹ ከረፍት በኋላ እንዳይገቡ ተደረገ። ቅድም official ነገር ነው ሲያወሩ የነበሩት። እስኪ አሁን ጋዜጠኛ ወጥቷል አሉ። ያሉትን ነው ምነግርህ። ያው አይታዘቡኝም ብዬ አስባለሁ። ሚስጥር አይደለም።
አይ አሁን ያው ከተቋቋመ
በኋላ ነው መፍትሄው ከመጣ በኋላ። እኔ እናንተን አላውቃችሁም ወይ? እናንተ እኔን አታውቁኝም? የቤቱን ባህሪ አላውቅም ወይ አሉ። ምን እንደሆነ የሚሰራው ምን እንደሚደረግ አላውቅም ወይ? አሁን ማያውቀን መሪ ፊት ቁጭ ብለን ቢሆን እንዋሸዋለን። ገባ? የሆድን በሆድ ይዘህ ማለት ነው። እሳቸውም official ነገሩ ከጨረሱ በኋላ አላውቃችሁም እንተዋወቃለን እንደዚህ ነው ያሉት። ስለዚህ አሁን የእሳቸው የእኛ ወገን መሆን ይመስለኛል በእኛ መፍትሄ ማምጣት ላይ እንደ ፖለቲከኛ ስለሆኑ ለራሱ ፖለቲካ ጥቅም ብሎ ነው ወደሚል አንድምታ የመጣው እንጂ ለእሳቸው ፖለቲካ ጥቅም አይደለም እስላምን ያስተካከሉት፣ ለእሳቸው ፖለቲካ ጥቅም አይደለም ኦርቶዶክስን ያስተካከሉት፣ ለእሳቸው ፖለቲካ ጥቅም አይደለም እስላም በአዋጅ ሃይማኖት እንዲሆን ያደረጉት፣ ለእሳቸው ፖለቲካ ጥቅም አይደለም ወንጌል አማኞች በአዋጅ ሃይማኖት የሚሆነው አይደለም።
የሚገርም እኮ ነው። በሙስሊሞች አገር ረጅም
የዜግነት right ኡ ነው፣ መብታችን ነው። ይህ መታወቅ አለበት። ይሄ ዝም ብለን ብድግ ብለን ከሆነ ሰው ጋር ነገርን ለጥፈን የምንሄደው አይደለም። እኛ ነን አነሳሾቹ እኮ። መብታችን እኮ አሁን አይደለም የተረገጠው፣ 100 ዓመት አልፎናል። በ100 ዓመት ጉዟችን national spirit ነክቶን አያውቅም። ኢትዮጵያዊነት የለንም። You see ሲያሰለጥኑንም ስደተኛ እንደሆን በመንግስታት በ system እየተገፋን እንደሚኖር እንደ እንግዳ ህዝብ ነው የኖርነው። አሁን በአዋጅ ነገ እንጸድቃለን። ነገ ነው የምንጸድቀው። አሁን interview እያረከኝ ዛሬ ያው እኔ ስራ አመራር ውስጥ ስላለው ፓርላማም ነበርኩኝ አውቋለሁ። ነገ ይጸድቃል። ነገ ሲጸድቅ በአዋጅ ነው የሚፈጸመው። So what? እሳቸው አይደሉም መብት የሚያገኙት። ጋምቤላ ያለ ክርስቲያን ነው። National spirit ይገባበታል። ኢትዮጵያዊነት፣ ክርስትና ኢትዮጵያዊነት ነው ይላል። ወንጌል አማኝ የኢትዮጵያ አንዱ የእምነት እሴት ነው ይላል። በቃ ነው፣ በቃል አይደለም፣ በህግ ነው የሚረጋገጥለት። ማንም ተነስቶ ይኸውልህ እሳቸው ሲወርዱ ሌላ ይነግሳል። We don't know the politics፣ አናውቅም ፖለቲካውን። ሊወርዱ ይችላሉ፣ ላይወርዱ ይችላሉ። ከሆነ ዓመት በኋላ ሊወርዱ ይችላሉ። እኛን ከወጣንበት ክብር ለማውረድ ግን አዋጅ ይፈልጋል። ማንም ከዚህ በኋላ በመመሪያ አያወርደንም። ማንም መንግስት ሆኖ ይምጣ በመመሪያ አያወርደንም። እኛን ለማውረድ ፓርላማ ሰብስቦ አቋም ይዞ አዋጅ አውጥቶ ነው ከዚህ በኋላ ወንጌል አማኞች እንደ ሁለተኛ ዜጋ እንደ ማህበር ትቆጠራላችሁ ለማለት። ይሄንን ሊያደርግ የሚደፍር የሚመጣ ባለስልጣን ካለ welcome። እኛ ደግሞ ያኔ ጸባያችንን ቀይረን ጫካ እንገባለን ማለት ነው። Right ኡ እንደሱ ነው። Right ኡ ወዴት ይደርሳል?
እስቲ ወደ እንትን እንምጣ፣ እስቲ የት ይደርሳል?
ወዴት ነው የሚሄደው?
ከዛው ጋር አያይዘህ ለግለሰቦችም ድረስ አሁን ቅድም ጠቀስ እንዳረከው ጋምቤላ ያለው ክርስቲያን፣ ጠረፍም ያለው እዚህም ያለው በወንጌል ላይ ያለ ጫና አለ።
ጥቅማቸው
በክርስቲያናዊነት ላይ ራሱ ብዙ መቼም ያው አንተ በመሪነት የምታውቀው ብዙ ነገር አለ።
አውቃለሁ።
Even ቀብር እንኳን እንደ ዜጋ አይቆጠርም እኮ፣ ሲሞት ለመቀበር እንኳን ሰዎች ያለባቸው challenge መኖር ሌላ ነገር ሆኖ ሲሞት እንኳን ቀብረ ለምትተወው በጣም አስጨናቂ ነገር ውስጥ ብዙዎቹ እያለፉ ያሉበት ሁኔታ ነው ያለው።
እውነት ነው።
አሁን ብዙ ከተማ ላይ ያሉ ሰዎች አለ እንዴ ሊሉ ይችላሉ። እኔም በአጋጣሚ ገጥሞኛል።
አይ አለ፣ ከተማም አለ።
አለ ከተማ፣ ክፍለ ሀገር ግን አጋጣሚ ለአገልግሎት ሄጄ አንድ ጊዜ በጣም ተማረው ሲናገሩ ሊያውም ከሌላ ወገን ሳይሆን እንደው ዳነ ከሚባለው ወገን ጊዜ ደርሶ ከድር እንደሚያስወጣ።
አዎ አይ ጊዜ ደርሶ አይደለም፣ system ኡ ስለሚፈቅድ ነው።
እስቲ እሱን ነው አሁን ምን council ኡ የት ድረስ ይሄዳል?
ይኸውልህ ምን አለ መሰለህ፣
ለ individual ምን ጥቅም ያመጣል? ምን ውጤት አለው?
በመጀመሪያ council ኡ በምን ራዕይ ተቋቋመ የሚለው በጣም ወሳኝ ነው። ምክረ ሀሳብ አቅራቢ ኮሚቴ ውስጥ ስላለሁበት ስለ ፖለቲካውም እንደሌለበት የፖለቲካ እጅ ማስረገጥ እፈልጋለሁኝ እና ምክረ ሀሳብ አቅራቢ ኮሚቴ የዛ ዕለት 15 ሰው ሲመረጥ 15ታችን ተሰብስበን ተቀምጠን ሲወራ፣ አስተያየት ስንሰጥ፣ መፍትሄ ስንፈልግ፣ ወደኋላ ሄደን ታሪካችንን ስናጠና፣ የልዩነታችን ምክንያት ምንድን ነው ስንል፣ ምን አይነት መዋቅር ላይ ብንሰራ ሁላችንን ማቀፍ ይችላል ስንል፣ ለምሳሌ አንድነት፣ ህብረት ምናምን እየተባለ እነኚህ ሁሉ ሊያቅፉን እንደማይችሉ ሲገባን ነው council ያልነው። ለምን ሁላችን ምንወያይበት መድረክ። አሁን እኮ አንዳንዱ በትክክል council ኡን አያውቀውም። አንድነት መስሎት ከነ ዘላለም ጋር አንድ እንዴት ሆናለህ ይለኝ። መቼ እኔ ከአንተ ጋር አንድ ሆንኩኝና ነው ከእኔ ጋር አንድ የምትሆነው? እኔ አሁን የመጣሁት አንተም በአንተነት ልቀበል፣ እኔን በእኔነቴ ልትቀበለኝ፣ ነገር ግን አንድ በሚያረገን በወንጌል መሰረት ላይ አብረን ድምፃችንን ልናሰማ፣ በምድሪቱ ላይ ድምፃችን እንደ ወንጌል ገዝፎ እንዲወጣ፣ ይሄ ነው የ council ኡ ዓላማ። አየህ፣ ይሄ ነው purpose ኡ። ከዛ ደግሞ በሂደት እኔ እናንተን ያጣሉን መድረኩ ስላለ ስናወራ፣ መፍትሄ ስንፈልግ፣ አበላሸ ሲባል ስንጠራው፣ ስንመክረው ምናምን ሳናውቀው ወደ አካል አንድነትና መተሳሰር እንመጣለን። እሱን እኮ ረጅም ግብ አድርገን አስቀምጠነዋል። ነገር ግን አሁን መድረኩ ሳይኖር የመጀመሪያው problem ኣችን፣ እኔ እኮ ለ PM ኡ ሳቀርብ ወይ አንድ ቀን ቀርበን አልተነጋገርም፣ ወይ የወንድማማች ፍቅር ነው አልተባለ። ምን እንደሚፈልጉ አልገባኝም እኮ ነው ያልኩት። አይደለም ፍቅር ይቀድማል ለሚሉ ፍቅር፣ ወንድማማችነት፣ ትምህርት ምን ስታችኋል አልሳታችሁም ለሚለው ቁጭ ብለን ምን እንበል እንነጋገር ነው። እሱ መድረክ እኮ ነው አሁን የተገኘው። ሳላናግር የምፈርድብህ ከሆነ አሁን ማለት ነው። ድሮ አንደኛ ተቃዋሚ የነበሩ ሰዎች አሁን ከተለወጠ ልቦና አዲሱ መንፈስ አግኝቷቸው ማለት ነው። በድሮ መንፈስ ያሉ ናቸው የሚቃወሙ ብያለሁ። እና አዲሱ መንፈስ ያገኛቸው ሰው እንዲህ አሉ፣ ዘላለም በጣም ይገርማል አሉ። አርዮስ እንኳን ከቤተ ክርስቲያን ሲታገድ ብዙ ስብሰባ ብዙ እንትን ውይይት መጥቶ አስረድቶ ተናግሮ ያ ሁሉ ከሆነ በኋላ ነው አትመለስም አርዮስ ነህ ብለው ያወገዙት። አርዮስ ነህ ሳይሆን ያው ስሙ ነው አርዮስ እንግዲህ ተወግዘሃል ያሉት። ከዛ የሚወገዝ ሁሉ በእርሱ የሆነው ማለት ነው። ነጥቡ እሱ ነው። እኛ ግን አለኝ ሳናናግር ሳናውቅህ ምንም የውይይት መድረክ ሳንሰማ የሚጠሉህና የሆነ group አለ፣ አንተን ካልሰደበ እሱ ኃይል ማያገኝ አልኩ። ያው አገሪቱን ሲመራ የነበረ group ነው። ያ group እንትን እስካልወደደህ ድረስ እኔ እኮ እንደው ልናገር፣ አሁን በትክክል ልናገር፣ የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት የሚባለው በአንድ ጽንፍ ሆኖ ከሌላ ከኛ ጽንፍ ጋር ሲጣላ የነበረ ነው። ቃለ ሕይወትና መካነ ኢየሱስ መካከለኛ ሆነው balance ሲሰሩ የነበሩ ናቸው። ገብተዋል። ተመልከተው አሁን ያለው የእውነት የኢትዮጵያ ወንጌላውያን አብያተ ክርስቲያናት እኛን የሚቃወመው በትምህርት ነው። የእውነት ማነጋገር ሰላም መባባል ማንችልበት ጥላቻ ውስጥ ገብተው ነው አይደለም። ለምን የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ውስጥ በብልጽግና የሚያምኑ አሉ፣ ሰው መንፈስ ነው የሚያምኑ አሉ። መሃላቸው ማለት ነው። ብዙ የእውነት ነቢያቱን ጠልተው ነው አይደለም። ኃይል ያላቸው ነቢያት የሚባሉትን ጠርተው ራሳቸው እመክራለን ብለው የውሸት አስገብተው ለምን? ይሄ እኮ የ group ስራ ስለሆነ ነው። ስለዚህ ያ መንፈስ እዚያውን ማስቀጠል አይቻልም። ያንን አይነት የውሸት ላይ የተመሰረተ የጥላቻ መንፈስ ተመቷል። እግዚአብሔር ዘንዶውን ወግቼዋለሁ አለ፣ ቆራርጬዋለሁ አለ፣ ተቆርጧል። ከዚህ በኋላ 100% እርግጠኛ ስለሆንኩ ነው የምነግርህ፣ ኢትዮጵያ ወደኋላ መመለስ አትችልም። ወንጌል ወደኋላ መመለስ አይችልም። ይሄ ህብረት ወደኋላው መመለስ አይችልም። አሁን ይጠፋሉ የሚሉት ማንኛውም ተቃርኖ የቆመ ኃይል የሚታየው እይታ ነው። ፖለቲካ ነው የሚሉት አስተያየት ለመስጠት ነው። Reality ው ሲታይ ግን ይሄ council ምን አርግዟል? ወዴት ነው የሚሄደው? ምን አይነት strength እያገኘ ነው? እንዴ favor እኮ council ኡ እኮ አሁን እንደ ማንኛውም ሃይማኖቶች መሬት እንደሚሰጣቸው council ኡ መሬት ይሰጠዋል። Council ኡ ትልቅ ዩኒቨርሲቲ ይገነባል። Council ኡ በ council ነቱ ማለት ነው። ሁሉም ከዛ እየተማሩ ነው የሚወጡት። Council ኡ ኢትዮጵያ ውስጥ ያሉ ቤተ ክርስቲያን በወንጌል የሚያምኑትን ሁሉ ይመዘግባል፣ ኃላፊነታቸውን ይወስዳል። እነሱ አገራዊ መብት እንደሚኖራቸው እነሱ ደግሞ ለ council ኡ submit የማድረግ ግዴታ አለባቸው። ምክንያቱም council ኡና አባላቱ ናቸው እውቅና ያገኙት። በ council ውስጥ አባል ስትሆን ነው እውቅና የምታገኘው። ይሄ የምልክ የአዋጅ መብት አገራዊ መብት የምታገኘው እሱኛውን part ለማግኘት ይመዘገባሉ፣ ይገባሉ፣ አዳዲሶችም ይሁኑ ምኖችም። ታዲያ ይሄ council መቼ ነው የሚወድቀው? እንዴት ብሎ ይወድቃል? ሁሉን እያቀፈ እየሄደ እየመዘገበ ስራ አለው እኮ በየዕለቱ የሚሰራ ወንጌልን መሰረት አድርጎ ከየትኛውም የአፍሪካ የዓለም የወንጌል አማኞች ጋር አብሮ ይሰራል፣ ይደራጃል። ይሄ council እኮ ተሰብስቦ ስለ ትምህርት ብቻ አይደለም የሚያወራው። ስለ ትምህርት የሚያወራ ከሆነ ነው በሀሳብ ተጣልተን የምንለያየው። ለምን መጀመሪያ ያጣላን እዚህ ውስጥ ያለ እንዲህ ትላለ እንዲያ ትላለ የሚል ነው። አሁን እኮ ዩኒቨርሲቲ ከፍቶ ያለ እውቀት ነው የሳታችሁት፣ ኑ ግቡና ተማሩ ሚል council ሊሆን ነው። ገብተዋል። በነገሮች ውስጥ right የወንጌልን ቅርጽ ይዞ ማንንም ሰው መሸከም እንዲችል መሰረቱ ላይ ቆሞ የቀረውን ቀስ እያለ የሚገነባ council እኮ ነው። ይህንን council ነገ ይወድቃል ብትለኝ ውስጡ ስለሌለ አታውቅም ነው የምልህ። ውስጡ ስላለው አያለሁ፣ እያየው ነው። ምን ልንፈጥር እንደምንችል እኔ ይገባኛል። በቃ ምን አይነት አቅም ያላቸው ማን እንዳለ ታውቃለህ። እዚህ ውስጥ መካነ ኢየሱስ አለችበት፣ ቃለ ሕይወት አለበት። ወንጌላውያን አብያተ ክርስቲያናት ህብረት አለበት። By the way ወንጌላውያን አብያተ ክርስቲያናት ህብረት የዚህ council ተቃዋሚ አይደለም። በጠቅላላ ጉባኤ በ100 ድምፅ ወስነው ነው የገቡት። ግለሰቦች ናቸው የሚቃወሙት።
ከዛ እንትን ያሉ
አይ እዛም ውስጥ ሆነው ግለሰብ የራሱ አቋም አለ። እኔ visionary ሆኜ visionary ይገባለሁ ብሎ 100% ድምፅ ሰጥቶ እየገባ እኔ ብቻዬን እኔ አላምንበትም ምናምን እያልኩ ፌስቡክ ላይ መጻፍ እችላለሁ። አደባባይ ላይ መሳደብ እችላለሁ። አክቲቪስት ከፍዬ መቀስቀስ እችላለሁ። የምሬን ነው የሚሆነው፣ እንደሱ ነዋ። ጠቅላይ ሚኒስትሩ ላይ አፌን መክፈት እችላለሁ። የሆነ የሆነ act ማድረግ እችላለሁ። ግን it's not right። ግለሰብ ነው። አንድ ግለሰብ በምን interest ነው እንዲህ የሆነው መባል ነው ያለበት እንጂ ወንጌላውያን እዚህ ውስጥ የሉም አይደለም። አሁን እንግዲህ እነኚህ ትላልቅ አቅሞች ለኢትዮጵያ ወንጌል ምን ሊሰሩ እንደሚችሉ ታውቃለህ? ኃይላቸውን አንድ አድርገው ማለት ነው። ገብቶሃል? ኃይላቸውን አንድ አድርገው ከዛ ደግሞ new generation አለ ገና ማየት መውጣት ምናምን የሚል የሆነ ነገር ትውልድ እንወርሳለን አገር ይለወጣል ምናምን የሚል ደግሞ አለ። በነኚህ ጉልበት በነኚህ ራዕይ ተቀናጅተን ለውጪ ለውስጥ አይደለም፣ ውስጥ ልንባላ አይደለም፣ ውጪ ላለው ማህበረሰብ ስንገለጥ impact ኣችን ምን ሊሆን ይችላል? ይህን ነው ማየት ያለብን። እና ይሄ council ታሪኬ ባጭሩ ሊሆን አይችልም። ታሪኬ ባጭሩ መቼም መሆን አይችልም። ጠቅላይ ሚኒስትሩን እግዚአብሔር ይባርካቸው። በዚህ ውስጥ የተጫወቱት ሚና ትልቅ ነው። ታሪክ አይረሳቸው። ምንም ይሁን ምንም እግዚአብሔር በመለኮት አጀንዳ ነው ያስቀመጣቸው። ታሪክ አይረሳቸው። ለአካሉ ያደረጉትን በጎነት እኔ በቅርበት እዛ ምክረ ሐሳብ ውስጥ ስለነበርኩ አውቀዋለሁ። ያረጉትን በጎነት አልረሳም። ሲያገኙን encourage ነው የሚያደርጉን። ልባችሁን አስፉ። አሳፈሩን እኮ አንድ ጊዜ አሳፈሩን። እንግዲህ ሰው ሁሉ ይወቀው። አሁን ነገሮች መሰረት ስለያዙ ማውራት እችላለሁ። ጠሩን ማለት ነው፣ መከሩን፣ አስጎበኙን፣ ትልቅ ነገር እዩ ብለው ነገራችንን ለመቀየር አንድ መሆናችሁን ወቁ ብለው 1000 ምናምን ህዝብ በቃ አዲስ አበባ ላይ ያለውን እውነት የኢትዮጵያን future የኋላ ታሪኳን እሳቸው እያስረዱን አስጎበኙን፣ አዞሩን፣ በግል ሰዎችን እያወሩ ከዛ ሰብስበውን ተናገሩ። ግለሰቦች የሚሉትም ብለዋል። የዛ ዕለት ግን አለፈና በሳምንቱ 400 መሪዎች ብቻ ጠሩ። የሚመሰረትበት ቀን ነው። አወሩ። ቀላል ነው መንገዱ አሉ። እኔ ማረገውን አርጉ አሉ። እሳቸው ተነስተው በዋና መሪ በሚባል ሰው ይቅርታ ጠየቁ። የእሳቸው ያሉበት ቤተ ክርስቲያን ዋና መሪ ነው። ይቅርታ ጠየቁ። ይኸውልህ እኔ ያው ምክረ ሐሳብ አቅራቢ ኮሚቴ ስለሆንኩ ወንበር ሁሉ ስለሞላ ከኋላ ቆም ያለው አስተናጋጅ ነኝ። ሕያው እግዚአብሔርን ነው የምልህ። ከዚህ እስከ እግሬ ድረስ እሳቸው ያንን ይቅርታ act ሲያረጉ ነዘረኝ አልልህም። ሰውነቴ ተንቀጠቀጠ፣ እንደዚህ ተንቀጠቀጠ፣ shock አረገኝ ማለት ነው። Immediately የጉባኤው መንፈስ ተለወጠ። ለቅሶ እንደ ለቅሶ ቤት እየተባለ ተለቀሰ። ህዝቡ መተቃቀፍ ጀመረ። ግማሹ እየመጣ እያቀፈኝ ይቅርታ አድርግልኝ፣ አንተ ላታውቅ ትችላለህ፣ ብዙ ብያለሁ ምናምን ይለኛል። እኔ አላውቃቸውም ብዙዎቹንና እያቀፍኩ በቃ ምንም አይደል ምንም አይደል እምባ እየጠረግን ማለት ነው። የእውነቴን ነው ምልክ እንደዚህ አይነት heart ያለው መሪ how ይህንን እግዚአብሔር ይረሳል? ይህንን መንገድ አላሳዩንም። Shame for us if we against that ማለት ነው። ስለ አካሉ ያልወረዱ ዝቅታ የለም። ትንሽ በሆነ በፖለቲካ ሀሳብ ላይ ሆነው ይሄን አድርገው ከሆነ ያላወቁት ነገር አለ ማለት ነው። እሳቸው ግን አይመስለኝም። ሰው የመጨረሻ አቅሙ ክብሩ ነው። እዚህ ስልጣን ላይ እቆያለሁ ብለው እኛን መፍትሄ ሰጥተዋል ሚል ሰው ልሟገተው የምችልበት አንድ ምክንያት ያንን ስልጣናቸውን ይፈልጉታል ብሎ ሚለኝን ስልጣናቸውን እንደ ተራ ነገር ቆጥረው ነው act ያደረጉት። That's the way። ስለዚህ የምንፈልገው ነው ስልጣን አይመስለኝም፣ ሊሆንም አይችልም። ይሄ ነው truth ኡ ማለት ነው። ስለዚህ በፍጹም የፖለቲካ አጀንዳ የለውም።
በጣም
የወንጌል አማኝ ምዕመን ምን ያገኛል? ምንድን ነው የሚፈጠረው?
ምንድን ነው ልዩነቱ?
ዘላለም
ከድሮ ምንድን ነው ልዩነቱ? ነው ጸብ ነው የሚቀንሰው?
አይደለም፣ ጸብ አይደለም። እኛ ደግሞ ብለን ልንነሳ ነው።
እስቲ
ምንድን ነው የሚያገኘው መሰለ? Awakening ያስፈልጋል። በአንደኛ ደረጃ ትልቁ ችግር ምንድን ነው? ወረቀት ላይ አንድ ነገር ስለወጣ ሰው መብቱን ይጠብቃል ያስከብራል ማለት አይደለም። ሕግ ስለሆነ መብቱን ያውቃል ማለት አይደለም። አሁን መንቃት፣ የመንቂያ ትምህርቶች፣ ትርጓሜዎች በክርስቲያን ሚዲያዎች በጣም መሰራት አለበት። በጣም what is our right፣ ማን ነበርን? አሁን እንደምል አሁን ከበፊቱ አልተለየውብህም ሳወራ፣ ያው ድሮም ደፋር ነኝ፣ ግን ቢሆንም አሁን በጣም ብዙ ነገሮችን በግልጥ ነው እየተናገርኩ ያለሁት። የምንሆነውንም እየተናገርኩ ነው ያለሁት። እንዲህ በግልጥ መነገር አለበት። በግልጥ የነበረንን ታሪክ አስታውሰን ግን አሁን እንደሱ አይደለም። በግልጥ ማንኛውም ኢትዮጵያዊ ለአገሩ እንደሚሆን እኔም እኩል እንደምሆን ሁሉም ማወቅ አለባቸው። ከዚህ በኋላ act የምናደርገው እንደ አገሬ ባለቤትነት nationality ልቤ ውስጥ ገብቶ ነው። የኔ አገር ናት ምድሪቱ። ወንጌል የኢትዮጵያ ወንጌል አማኝ የኢትዮጵያ ነው። Original ምንድን ነው አገር በቀል ነህ አለችኝ። Actually ማንኛውም ሃይማኖት ኢትዮጵያ ውስጥ አገር በቀል አይደለም። ረጅም ጊዜ ቆዩ እንጂ አገር በቀል አይደለም። ቢያንስ ከይሁዳ ከአይሁድ ነው የመጡት። እርግጥ አብረን ነው የመጣ ነው። እኛ በደምም በስጋም ይዘውን ነው የመጡት። ቢሆንም ግን አገር በቀል የሆነ የለም። አገርም እኮ አሁን ነው የመጣው አገር የሚባል። ኢትዮጵያ ትልቅ ነበረች። ሰሜን ሱዳን ሄጄ ታሪካቸው የእኛ ታሪክ ነው እኮ ታሪካቸው። በጣም ነው የምደነግጠው። ሙዚየም ውስጥ ስገባ የእውነት ኢትዮጵያ ውስጥ ያለው ነው የመሰለኝ። ኢትዮጵያ ውስጥ ኦርቶዶክስ church ያለው ነው የመሰለኝ። የሚጸልዩበት ካባቸው ምናምን በቃ ራሱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ነው ሰሜን ሱዳን ሙዚየም ውስጥ የምታየው። ሰሜን ሱዳኖች እምነታቸው፣ አካሄዳቸው የነበረበት ማንነት ማለት ነው። የኢትዮጵያ ግዛት ሰፊ ነበር። ስለዚህ አሁን ኢትዮጵያ አሁን ለወንጌል አማኝ እውቅና ሰጠች። ስለዚህ awakening ያስፈልጋል፣ መንቃት ያስፈልጋል። ምንድን ነው የሚነቃው? አልሰማም እኮ በአዋጅ ሃይማኖት ሆናችሁ ቢለው አንድ ሰው መጥቶ ጴንጤ የሆነን ጓደኛውን ምንድን ነው በአዋጅ እስካሁን ምን ነበር አታምኑብንም አይደል ምናምን ሊለው ነው።
እስካሁን ምን ነበር?
ያላወቀው መብቶች ያላወቀው ነገሮች አሉ። እነኛን ነገሮች ነው አሁን awakening ያስፈልጋል፣ መንቃት ያስፈልጋል። ማህበረሰብ ውስጥ የንቃት ስራዎች ወጣቶች ባሉበት ስፍራ መንቃት አለባቸው። አሁን church እኔ ኮረና ብዙ አላስከፋኝም። እግዚአብሔርም ወደ ቤት ግቡ ብሎ ነበር። እንትን System ኡም አየሩም ተቀይሮ እንድንመለስም ይፈለጋል። የመለኮት አጀንዳም ይመስለኛል። ስለዚህ ወደ church ስንመለስ በአዲስ ልብ በአዲስ መንፈስ ደግሞ ከብዙ ድል ጋር ነው አይደለ እየተመለስን ያለነ። የሚቀጥለውን የ revival አቅም፣ ምድሪቱ ላይ ያለውን የወንጌልና የህይወት ጉልበት ለመግለጥ አምነን ነው መነሳት ያለብን። ይህን አይነት አስተሳሰብ build አድርገን ነው አሁን ወደ መመለስ ያለብን ወደ church አንድ አካል ይዘን ወንጌል ወደ ውጪ፣ ወንጌል ወደ ውስጥ አይደለም፣ ወደ ውጪ ነው። ወደ ውስጥ ትምህርት ነው። ወደ ውስጥ power ነው። ወደ ውስጥ እንደዚህ መተሳሰር ነው። Organize መሆን ነው። ወደ ውስጥ ኔትወርክ ነው መሆን ያለበት። ወደ ውጪ ነው ወንጌል። ሁላችንም ወደ ውጪ የምስራቹን ደግሞ እኮ ዘመኑ በጣም አጭር ነው አይደል? ችፕስ እጅ ስር ሊቀበር ነው እየተባለ በየደቂቃ ያስፈራሩን አይደል?
ስጋት።
ታዲያ እንደዚህ ባለ ስጋት ውስጥ ሰው ወንጌልን ወደ ውጪ እንጂ እንዴት ወደ ውስጥ ያስባል? ቢያንስ የመዳንን የምስራች ሰው መስማት አለበት። ስለዚህ ይሄንን mind awakening እንለዋለን፣ መንቃት አይደል? አንተ የምተኛ ንቃ አይደል የሚለው? አሁን መንቃት አለበት ሰው። የምነቃው ደግሞ በጥበብ ነው። ምክንያቱም አንተ የምተኛ ንቃ ካለ በኋላ ጥበብ እንደሌላቸው ሳይሆን ዘመኑን እንዴት እንደምትዋጁ ይላል። ዘመኑን በማወቅ ነው ማለት ነው ከእንቅልፍ የምትነሳው። ሮሜ 13ም ላይ ከእንቅልፍ ንቁ ሲል ዘመኑን እወቁ ነው የሚለው። ስለዚህ የመንቃት ጉዳይ አሁን ከገባንበት ህጋዊ መብት ጋር፣ የአካሉ አንድነት ጋር፣ ትልቁ ራእይ ጋር፣ ትልቅ ራእይ አለ። አሁን ምልህ ሁሉም መናገር አልፈልግም። ምልህ ራእይ አለ እዛ። አሁን እግዚአብሔር ገና እያደራጀን ነው ያለው፣ ግን ልባችን ውስጥ የሚቀጣጠሉ ብዙ ነገሮች አሉ። ከዛ ጋር እንዴት ነው ነቅተን በጣም የሚሰራ ብዙ ነገር ይታየኛል።
እስቲ ወደ ማጠቃለያው እንምጣና አሁን በዚህ ደረጃ ያው እንዳልከው ራዕዩ ደግሞ እያደገ ሲመጣና እየተገለጠ ሲመጣ ብዙ እንትን ይፈልጋል። በዚህ ደረጃ ከአገልጋዮችና ከመሪዎች ምን ይጠበቃል ትላለህ? እና በዚሁ ወደ ማጠቃለያው እንትን ብትል።
የመጀመሪያው ከአዲሱ፣ አዎ ገባኝ።
ያለፈው ነው ከመሳተፍ።
ከአዲሱ መንፈስ ጋር ራሳቸውን update ቢያደርጉ፣ ምክንያቱም it's spirit የሆነ revival፣ ልሳን፣ ትንቢት እያልኩኝ አይደለም። መንፈስ ስል mind setup ማለት ነው። ትናንትና በነበረው መነጽር፣ ትናንት በነበረው አስተሳሰብ፣ ትናንት ስለ ወንድሜ በነበረው እይታ፣ አካሄድ፣ አደራረግ በዛው መልክ ድንገት ወደ ክፍለ ሀገር ገና አልወረደም ነገሩ። Awakening ኡ አሁን ገና ነው የሚጀመረው። አሁን ከፍተኛ awakening ይጀመራል። አሁን ይሄንን ስናገር አንዳንድ ሰው አሁንም ከሆነ ከፖለቲካ ምናምን ጋር ሊያያይዘው ይችላል። አይደለም፣ እኔ እዛ አመራር ውስጥ ስላለው ነው የምናገረው። አሁን የታቀዱ ነገሮች አሉ። ይሄንን አሰራር፣ ይሄንን አካል፣ ይሄንን መንፈስ እንዴት ነው ወደ ህዝቡ የሚሰርጸው የሚል ማለት ነው። እኛው ነን ያሰብነው። ምክረ ሀሳብ አቅራቢም እኮ እኛው ነው ምክረ ሀሳብ ያቀረብነው። ስለዚህ የሚወርድ ነገር አለ። መሪዎች የመጀመሪያው ክፍት ልብ፣ ከጌታ ጋር ይስማሙ። እኔ ብዙ ጊዜ ሰዎች ሲጣሉኝ ታውቃለህ፣ የእውነት እንዲህ አይነት ባህሪ እልከኛ ያልሆነ፣ ሰውን በጥላቻ፣ እኔ ትልቁ አቅሜ እረሳሃለሁ፣ ከእሷ በቀር ጥፋት ያለብኝ አይመስለኝም። አሁን አንተ ተልእኮ ለትውልድ አገልጋይ ነህ። የሆነ ጊዜ በድርጅቱ ወይ በእኔ በሆነ ነገር አዝነህ ትወጣለህ፣ ልትወጣ ትችላለህ። ደግሜ አላስብህም። በቃ ጥፋቴ እሱ ሊሆን ነው የሚችለው እንጂ ሕያው እግዚአብሔርን ማንም ሰው ወጣ ገባ ጠላት ሆኖኛል፣ እንዴት ላጥቃው፣ ስለሱ እንዴት ልስራ ብዬ ለአንድ ደቂቃ አላስብም። ወጥተው ብዙ ያሉኛል። በተለያየ ቦታ ሳገኛቸው ሰላም ናችሁ አለን፣ አልፌ ሄጃለሁ። ደውለው ይቅርታ አባታችን ሆነ ምናምን ሲሉኝ እኔ እኮ እናንተ ላይ አላዘንኩኝም። Personally እኔ እናንተን ከመርዳት ውጭ ያረኩን ነገር የለም። በቃ over። ይሄ መንፈስ ጠበቀኝ ታውቃለህ። 24 ዓመት ጦርነት ውስጥ ነው ያለፍኩት። በአንድ side ላይ ብዙ ዱላ አርፎብኛል። Visionary የሚባለው ከመጣ ጀምሮ በተለይ በፊት ብዙ ነው፣ ግን በተለይ እሱ ነው የሚያደራጃቸው በሚል በመንግስት ሰዎች በምናምን ተጠቅመው ብዙ challenge ብዙ መከራ አስኪደውናል። ሰው የራሳችን ታሪክ ለራሳችን ነው። ነገ ድንገት ለትምህርት ነው ምንጽፈው። ግን አልፈን እዚህ ጋር መጥተናል። የሚገርም የማለፍ ጉልበት አለኝ። አሁንም አንዳንድ ነገሮች ይሁን ነገር ሲፈጠሩ በቃ እንትኑ ዓላማው እየተልቅብኝና ሰዎቹ እኔን ነካክተው የሆነ problem መፍጠር ይፈልጋሉ። አልፌ እሄዳለሁ። የእውነት ማለት ነው። አልፌ እሄዳለሁ እና ሰፊ ልብ ልባቸውን ሰፊ አድርገው። ሚስጥሩ ግን ምን እንደሆነ ታውቃለህ? ጌታን በዛ ጉዳይ ላይ መጠየቅ። ካንተ ጋር ተጣልቼ ጌታን መጠየቅ። ጌታ ሆይ ምንድን ነው የምትለው? ስለ ተወው ካለ ተወው። እኔ ነኝ እኮ ልክ አይደለም ጸብ ነው ምናምን ምልህ። ጌታ ምን ይላል? ጌታን መጠየቅ ይልመዱ። አሁን መሪዎችም እታች አሉ። በዜና ነው እንጂ የሚሰሙት የሚሆነውን አያውቁም። በትናንቱ ልብ መንገድ ላይ አንድ ነብይ ሲያገኙ ሊጣሉት ይችላሉ፣ ሊገላምጡት ይችላሉ። ትናንትና ከነሱ church የወጣ ህዝብ የወሰደባቸውን ሲያገኙ ይህ ኮረና መጥቶ ሁላችንን እኩል አድርጎ ህዝቡ የማንም አይደለም፣ የማንም አይደለም። ህዝቡ የጌታ ነው። ከጌታ ጋር ብቻ ነው ህዝቡ መኖር የሚችለው፣ በቤቱ ከጌታ ጋር እየጸለየ። እኛ ራሱ የጌታ ነን። አየህ፣ ይህንን ልብ መፍጠር አለብን። ስለዚህ መሪዎች ሊሆኑ የሚገባቸው ስለ council ኡም ጌታን ይጠይቁ፣ ስለሚሰሙትም ነገር አስሬ እየመጡ ጌታ ሆይ ዛሬ ፌስቡክ ላይ እንዲህ ተብለዋል አይሉም መቼም። አረ አንድ ጊዜ ጌታ እወዳቸዋለሁ council ኡ የኔ ሐሳብ ነው ካለ አለቀ በቃ የጌታ ሐሳብ ነው። ደስ የሚል ሐሳብ መጣም አልመጣም የጌታ ሐሳብ ነው። እኔ እንደሱ ነው ማምነው። Council ውስጥ ደስ የሚለኝ ሐሳብ አለ፣ ደስ የማይለኝ አለ እኮ። ለምን እንደ አንድ ሰው ነው ያለሁት። እንደ visionary ለምሳሌ ስራ አመራር ተብሎ 7 ሰዎች አሉ ከፕሬዝዳንቱና ከ vice ኡ ጋር፣ ከሰባቱ አንዱ ነኝ። እዛ ውስጥ የሚነሱ idea ዎች አሉ የሚወሩ፣ ደስ ላይለኝ ይችላል፣ ላይመቸኝ ይችላል። አሁን እስካሁን በመጣ ነው ተመችቶኝ አይደለም የመጣሁት። ነገር ግን ከተወሰነ በኋላ እኔ የምለውን part መተው አለብኝ። ለትልቁ አካል ነው እየተገዛ የምትሄደው። ስለዚህ እነሱም ጌታ council ኡ ከኔ ነው እንዳለ 100% እርግጠኛ ነኝ። ስለዚህ council ኡ ደስ የሚለኝ ሐሳብ ሲነሳ ከጌታ ነው። እኔን ደስ ማይለኝ ሲነሳ ደግሞ ከጌታ አይደለም አልልም። አንዴ ከሱ ነው ብያለሁ። የኔን ስሜት ጌታ አይከተልም። ሰው የስሜቱን ለመጣል ጌታን መስማት አለበት። ጌታን ከሰማን እርግጠኛ ነኝ council ኡን በሙሉ ኃይላችን እንደግፈዋለን። ይሄ ሲባል local church ኦቻችን ይጎዳሉ ማለት አይደለም። ታያለህ እንዴት እንደሚለመልሙ፣ እንዴት እንደሚለመልሙ ቦታ እስኪያጡ ህዝብ ተወሳሰድን የሚለው ምን ህዝብ ተወሳሰድን? መቼ ህዝብ ኖሮ ነው ህዝብ የምንወሳሰደው? አሁን ነው ህዝብ ትንቢት አለና አሁን ነው ህዝብ የሚመጣው። እኛ church አይደለም local church ሁሉም ጋር ወንጌል አሁን ነው አቅም የሚኖረው። ወንጌል አሁን ሁሉ ቦታ ጣዕም ይኖረዋል፣ ጠረን ይኖረዋል። ምክንያቱም ጸባችን የልዩነታችን ምክንያትና መገላለጥ ነው ደጅ ጠረናችንን ያበላሸው። አሁን ግን ጠረናችን ከህግ ጋር፣ ከአዋጅ ጋር፣ ከመብት ጋር፣ ከድፍረት ጋር የውስጥ problem ኣችንን ውስጥ እየፈታን ወደ ውጭ ግን ወንጌላችንን ይዘን እንወጣለን። ይሄ ነው የሚሆነው። መሪዎች ይህንን ተስፋ አድርገው ነው መምጣት ያለባቸው። ትልቅ ይመጣል። ትልቅ ከአንድ ሰው ጋር እያወራሁ ምን አልኩት? ይገርምሃል፣ ሰው መቼም ቢታገል ቢታገል የሚታገለው የአገር መሪ ተቀባይነት እስኪያገኝ ነው። የአገር መሪ ከተቀበለህ፣ በፊቱ ሞገስ ካገኘህ ትጨርሳለህ። በቃ እንግዲህ ሰው እንዲቀበለኝ ደክሜ ከሆነ ከዚህ በላይ መድከም አያስፈልገኝም አልኩት። ለካ የአገር መሪ ስለተቀበለህ፣ ሞገስ ፊቱ ላይ ስላገኘህ መንፈስ ቅዱስ አይሰጥህም። መንፈስ ቅዱስ የሚመጣው ከኢየሱስ ጋር ባለህ fellowship ነው። መንፈስ ቅዱስ ብቻ ነው የክርስትና ኃይል። Understand አረከው? ይህንን አንተ ልጅ ማታመጣው የለም ይለኛል። አይ አይደለም፣ ያየሁትን ነው የምነግርህ። Favor አግኝተህ አሁን ከላይ ተቀበለ ከላይ ያልተቀበለ ይባላል አይደል? ስህተት ትምህርት ምናምን ህዝብ አይወደውም፣ ህዝብ አይቀበለው። በቃ የመጨረሻ ሰው ሊቀበለው የሚችለው የመጨረሻ power እጁ ላይ ያለ ሰው ነው። ሞገስ አገኘ ፊቱ ላይ በቃ ሞገስ አገኘ፣ ተቀበለ፣ ደስ አለ። Wow! ቀጥሎስ ስም ብትል አይወድቅም። እሱ ስለተቀበለክ power የለም። Holy Spirit ነው power። Holy Spirit ነው አሸናፊነት። Holy Spirit ነው የክርስትናችን ሞገስ። ሌላ አሁን እኔ ሌላ expect ማድረገው ነገር የለኝም። ለምንም የምሰራው ነገር የለኝም። Holy Spirit ከተገለጠ ብቻ ነው እኔ የእውነት እዚህ ምድር ላይ መጠራቴን የማውቀው። ካለበለዛ ጨረስኩኝ በቃ። አመሰግናለሁ ብሎኛል። ለምን አመሰግናለሁ አለኝ። ምክረ ሀሳብ አቅራቢ ውስጥ ገብቼ መልካም ስራ ሰርቻለሁ፣ thank you ዘላለም ብሎኛል። አለቀ። ሞገስ አገኘው ሃሌሉያ ብዬ ጨርሼ ብሄድስ? Holy Spirit።
እሺ ሐዋርያው፣ እንግዲህ መቼም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በተመለከተ ያነሳኸው ጥልቅ ሀሳቦችን ነው። ከጠበኩትም በላይ ነው። ብዙ ያብራራቸው ጉዳዮች አንዳንዶቹ አሁን ስትነግረን ያወቅናቸው ነገሮች አሉ። በቀጣይም ምን አይነት ነገሮችን እንደያዘ እንዳረገዘ እንዲሁም ደግሞ ለሰውም እንደ individual ለአገልጋዮችም ያቀረብከው ምክር አለ። እንግዲህ ካለፍክበትም ተሞክሮች ብዙ ተመልካቾቻችን አግኝታችኋል ብዬ አምናለሁ። በቀጣይ የተለያዩ ሀሳቦች በዚህ ዙሪያም ሲኖሩ ማንሳታችን አይቀርም፣ መመለሳችን አይቀርም። ለአሁኑ ግን ስለነበረን ጊዜ እናመሰግናለን። የወቅታዊ ጉዳይም በዚሁ እንግዲህ እናጠናቅቃለን። በሌላ ጊዜ በሌላ ርዕስ ከምንገናኝ መልካም ቆዩ።